ስብሐትንም እኮ አሁን ብናመጣ ይሄኛው ስብሐት አይደለም ሊሉን ይችላል። ገባሽ? ስለ ወይ ጠፍጥፎ ሌላ ሰው አመጡ ሊሉን ይችላል። እና ያስገደሉትን እነ ስብሐት ይጠይቁበታል። ዛሬ ስለ ውጭ ያሉት ሚዲያዎች ገንዘብ አምጡ፣ ገና እነ ስብሐት ይመጣሉ ምናምን፣ ደደቢት አቆራርጠው በምናምን ሊመጡ እነ ስብሐት፣ እነሱ እዛ ጉድጓድ ውስጥ ቁጭ ብለው ሺሻቸውን እያጨሱ ነው እየተያዙት። ጦር ጀነራሎች አንደኛው ምን አሉኝ፣ ስለ ኤፈርት፣ ስለ አዲግራት፣ ስለ እንደዚህ ስለደረሰ ውድመት ሳወራቸው እነዚህ ነገሮች አልተገለጹ መከላከያ ስላቸው ከዛ ሁሉ የትግራይ ህዝብ ይበልጣል አሉኝ። የሰው ሀብት ነው የሚበልጠው። ሰውን ማስቀደም አልቻሉም እነ ስብሐት። በህይወት ቆይቼ ሁሉም ይህንን ቃሌ ደግሞ ሲፈጸም በማየቴ ደስተኛ። አትግደሉኝ ነው ያሉ ስብሐት። ህፃናት እንዲሞቱ ነው ያደረገው። እንዲህ በጣም እኮ የሚገርምሽ ነገር አሁን የተሾሙ ከንቲባን ጨምሮ፣ አትክልትን ጨምሮ እና አብርሃ ደስታ፣ አብዛኞቹ ትግራይ ውስጥ ተቃዋሚ ምናምን የአብይ ደጋፊ በሚል ሊገሉ list አውጥተው አጽድቀው ነበር። ስለ ፍርድ ቤቱ ጉዳይ አይደለም እያወራሁ ያለሁት፣ ገባሽ? ለእኔ ፍርድ ማለት ለእኔ እነዚህ ሰዎች ስብሐት ቁጭ ብሎ ልናነጋግረው ይገባል። አርዶ የጣላቸው፣ በኢትዮጵያ ውስጥ የሰራው ጠቅላላ በዘር ይህን ሁሉ ጥፋት ያደረሰው ስብሐት ነጋ ነው አንደኛው። ስለዚህ እነዚህን ሰዎች እንድናነጋግር እድል ሊሰጠን ወደ አልነጃሺ ልምጣልሽ።
Thank you.
አልነጃሺ አንድ ከፍተኛ ጀነራል ሲነግሩኝ ሆነ ብለው እዛ አካባቢ ሄዱ፣ ውጡ አሏቸው። እነዚህ ኢማምና እንትኖቹን አንወጣም አሏቸው። እና አንዳንዶቹ እንደውም ከጎናችን መሰለፍ አለባችሁ ብለው በርካታ የሙስሊም ወጣቶችን ገለዋል። እጃቸውን ነው የሰጡት። ያንን ሁሉ ህፃን ወጣት አስጨርሰው እጃቸውን ነው መጨረሻ ላይ የሰጡት። እነዚህን ነው ሰው ሲከተላቸው። እኔ አብዛኛው ደግሞ የትግራይ ህዝብ እኮ መከላከያ ሰራዊትን እያሳለፈ ነው እንዲገባ ያደረገው፣ መቀሌ እንዲቆጣጠር ያደረገው። አንድም 10ም 100 መሞት አልነበረበትም። እና ከታሰበውና ከተፈራው በታች ቢሆንም በደረሰው ውድመት እነዚህ ሰዎች እንዴት እንደሚጠየቁ ነው ማታሳስብ የነበረው። እነዚህን ሰዎች ነው ሰው ሲያመልካቸው የነበረው። እንግዲህ ውጭ ያለው ህዝብ፣ በተለይ አንዳንድ ዳያስፖራ ላይ ያለው ህዝብ፣ የውጭ ሀገር ዜግነታቸውን ይዘው የውጭ ሀገር ልጆቻቸውን በጥሩ ሁኔታ እያስተማሩ፣ አብዛኞቹ የህወሓት ባለስልጣናት ልጆቻቸውን አሜሪካና አውሮፓ እያኖሩ፣ እንዴ የስብሐት ልጅ እኮ መጥቶ የሞት ቻይና እኮ ነበር የሚማር የነበረው። ገንዘብ ሚሊዮነር እኮ ሆኖ ነበረ። ምን ይፈልጋል ውጭ ብለን በስደት ይኖራል። እነዚህ ሰዎች በተከታታይ በልጆቻቸው ሁሉ ሊገዙ ነበር የፈለጉት። እና ግንባርህን ስጥ ይሉ የነበሩት ሰዎች፣ አንድ ነገር ልንገርሽ፣ ስብሐት የተያዘበት ጉድጓድ በጣም ጥልቅ ነው። ያ ጉድጓድ ሀለዋ ወያኔ ይባል ነበር። ሀለዋ ወያኔ ማለት ያው ታውቂዋለሽ፣ ባዶ ስድስት ማለት ነው። ከነ ህይወታቸው ስብሐት ነጋ የቀበራቸው ሰዎች አሉ እዛ ይሄ ጉድጓድ ውስጥ ደም ነው የጠራው ስብሐት። በጣም ብዙ ታጋዮች፣ በጣም ብዙ የኢህአፓ አባላት የኢዲዩ የምናምን ተብለው እዛ ጉድጓድ ውስጥ አልቀዋል። አውሬ ያለበት፣ ዘንዶ ብቻ ያለበት አካባቢ ነው። ጠዋት 2 ሰዓት ሀሩር ነው። ያ ቦታ ለሰው ልጅ የተፈጥሮ እንትናል እና እዛች ቦታ ላይ ደም ጠራው። በጣም የሚገርምሽ ነገር መከላከያ ሰራዊቱ ይህንን የጃጅ ሽማግሌ፣ ኢትዮጵያ ካንሰር ነው የተገላገለችው፣ ነቀርሳ ነው የተገላገለችው። ይህን ሰውዬ እዛ እርምጃ መውሰድ ይችል ነበር። እንዴት አድርገው እንዳስገቡት ወደ ጉድጓዱ እኔ እንጃ ጠባቂዎቹ። ያወጣው ግን ከጉድጓዱ መከላከያ ሰራዊት ነው። እጅና ልክ እንደ ህፃን ልጅ እዚህ ጋርና ብብቱና ብብቱን ታዝሎ ማለት ነው። አትግደሉኝ ያለው። ባለፈው ታስታውሽ እንደሆነ እዚች ስቱዲዮና ፋና ስቱዲዮ ላይ የተናገርኩት ነገር ነበር። እኔ ነብይ ሆኜ አይደለም። የሳዳም ሁሴንና
ጋዳፊ
የጋዳፊ ዕጣ ፈንታ ነው የሚደርስባቸው ብዬ ነበር። በህይወት ቆይቼ ሁሉም ይህንን ቃሌ ደግሞ ሲፈጸም በማየቴ ደስተኛ። አትግደሉኝ ነው ያሉ ስብሐት። ህፃናት እንዲሞቱ ነው ያደረገው። እንዲህ በጣም እኮ የሚገርምሽ ነገር አሁን የተሾሙ ከንቲባን ጨምሮ፣ አትክልትን ጨምሮ እና አብርሃ ደስታ፣ አብዛኞቹ ትግራይ ውስጥ ተቃዋሚ ምናምን የአብይ ደጋፊ በሚል ሊገሉ list አውጥተው አጽድቀው ነበር። መብራት አጥፍተዋል። አዲግራት ፋብሪካውን ራሳቸው ዘርፈው መድኃኒቱን እንደጫኑት በደንብ ማስረጃ አለኝ። ከዛ በኋላ ብዙ ውድመት ነው ያደረሱት ትግራይ ውስጥ። እኛ ከሌለን አገር ትጥፋ። አየሽ፣ እዚያ አገር ላይ ገንዘብ እየከፈሉ አማራ፣ ጉራጌ፣ ትግሬ፣ ኦሮሞ ምናምን እያሉ ሲያሳርዱ በዘር ሲያባሉ የነበሩ ሰዎች እነሱ መሆናቸው ዛሬ ፍንትው ብሎታል። ትግራይ ላይ በፈጸሙት ነገር።
በጣም የሚገርምሽ ነገር እነ ስብሐት በተያዙበት ጉድጓድ ውስጥ በጣም ህጻናት ልጆች ነበሩ። ልጆች እሱ ብቻ አይደለም፣ በርካታ የሺሻ ዕቃ ነው የተገኘው። ሺሻ በዚህ እድሜያቸው እነሱ ማለት ነው። በርካታ የሺሻ ዕቃ ነው የተገኘው። ይህንንም ከጀነራሎች ማረጋገጥ ችያለሁ። እሱ ብቻ እንዳይመስልሽ፣ በትልልቅ ሳጥን በትልልቅ ካዝና ዶላር ገንዘብ፣ በቅርቡ በነገራችን ላይ በኢትዮጵያ መከላከያ ሰራዊት ይለቀዋል ይህንን ማስረጃ። ይህንን ያሉ ጀነራሎቹ በትልልቅ ሳጥን ገንዘብ ዶላር ምናምን ይዘው ነበር። የት ሊበሉት እንደሆነ አላውቅም። በጣም ብዙ ነገር ነው የተያዘው። ሌላው እንግዲህ አሳዛኙ ነገር የሀየሎም አርአያ ሚስት ጉዳይ ነው። ሀየሎም አርአያ ባለቤት አልጋነሽ በ1970 ዓመተ ምህረት ነው ህወሓትን የተቀላቀለችው። አንጋፋ ታጋይ ነች። ስለ ድርጅቱ ብዙ ነገር የምታውቅ ሴት ነች። አብይ እኮ አይደለም እኮ ባሏን የገደለባት፣ ስብሐት እኮ ነው ባሏን የገደለባት ሆን ብለው። እኔ ከኒውዮርክ መታ እዚህ ከነሱ ጋር join ያደረገችበት ነገር በጭራሽ ሊገባኝ አልቻለም። በእርግጥ ወንድሟ ለጊዜው ስሙን ባለፈው ጠቅሼው ነበር፣ ማስታወሻ ላይ ያለ እሷ ወንድም አለ እዚህ መከላከያ ውስጥ እና ከባድ ሙሰኛ ነው። ቀላል ሙሰኛ እንዳይመስልሽ። በጣም በጣም ከሚገርመው በላይ በቢሊየን የሚቆጠር ገንዘብ የዘረፈ ሰው ነው። ስታዩ ግን ተራ ሰው ነው የሚመስለው። አለባበሱ ምናምኑ ተራ ሰው ነው የሚመስለው።
ሀብታም ላለመምሰል ከሚጠቀሙባቸው አንዱ።
የመጀመሪያ ልጇን ብርሃነ መስቀልን የሀየሎም ልጅ አምጥቶ ከአሜሪካን ትንሽ drug ውስጥ የነበረ ልጅ ነው፣ አምጥቶ መቀሌ ውስጥ liquor store ከፍቶለታል፣ ሰጥቶት ገንዘብ ማለት ነው። እሱ እንዳለ ሆኖ እንግዲህ ለምን አልጋነሽ ወደዚህ ሀገር እንደመጣችና እነሱ ግራ ነው የሚገባው። እና በነገራችን ላይ አንድ ከፍተኛ ጀነራል ሲነግሩኝ ማታ እንግዲህ ምንድን ነው ያሉኝ፣ አንደኛ ሴትዮዋን እንትን አላልናትም አግባብ እና ምንድነው የተነገራቸው፣ የሻዕቢያ ወታደሮች ሊገሏችሁ ነው ምናምን የሚል ነው። በቃ የመከላከያ ሰራዊቱን እንደዛ አድርገው ነው የወሰዱት። እና ኮማንድ ኃይሉ እጇን እንድትሰጥ ሲጠይቃት ራሷ ነው ገደል ውስጥ ገብታ የሞተችው። ያሳዝናል እንግዲህ። እና ለምን ዓላማ እንደሞተች እምልሽ አንደኛ ዓላማ ከሌላቸው ሰዎች፣ ሁለተኛ ከባሏ ገዳዮች ጋር ይህንን ማድረጓ ነው። ሌላው እንግዲህ ኮሎኔል ጻዱ ነች፣ የስብሐት ነጋ የልጆቹ እናት፣ ተለያይተዋል ይመስለኛል፣ አላውቅም አሁን። ከተያዙት ውስጥ አንዷ እሷ ነች። በጣም የሚገርምሽ ነገር ከዚህ ስቱዲዮ አለፍ ብለሽ ከማስታወቂያ ሚኒስቴር ከመከላከያ ጀርባ ጉቦ ክሊኒክ ተቀብላለች። ጉቦ ገንዘብ ነበር አይደለም? ጉቦ ሙስና ምናምን። ይሄ ሰፊ ታሪክ ነው፣ ለጊዜው ላቆየው። አንድ የሚቀባጥር ዶክተር አለ ጉቦ የሰጣት። ይህንን አውቃለሁኝ እኔ፣ ለጊዜው ላቆየው በመጽሐፍ መልክ ስለሚወጣ ማለት ነው። ጉቦ የተቀበለች ሲሆነች እና አንደኛዋ እሷ ነች እንግዲህ በቁጥጥር ስር የዋለችው። አንደኛው እንግዲህ ቅድም እንዳልነው በጣም ብዙ ወንጀል ሲፈጽም የነበረ፣ ብዙ ሰዎችን ያስገደለ፣ ደጋግሜ ስለሱም ነገር ተናግሬያለሁ። ዘርአይ አስገዶም ነው እንግዲህ ካባና ቀሚስ ለብሶ ሊያመልጥ ሲል ነው እርምጃ የተወሰደበት። እነዚህን ይመሳስላሉ እንግዲህ መረጃዎቹ። ግን ደጋግሜ የምለው ነገር ይህን ሁሉ ሰው ለዚህ ሁሉ ወጣት ቀስቅሰው ሺሻ ይዘው ነው የተገኙት። ጉድጓድ ውስጥ ነው የተገኙት። ስብሐት አትግደሉኝ ነው ያለው በዚህ እድሜው። በጣም ያሳዝናል።
በጣም። ምናልባት ተንቤን ወርዒ ወንዝ አካባቢ ስለተፈጸመው እዛም ስለተገኙት ወጣቶች ሁኔታስ ምንድን ነበር እዛ አካባቢ ተፈጸመ የተባለው?
በጣም ያሳዝናል። እኔ አለቀስኩ ፎቶግራፎቹን ሳያቸው። እንግዲህ ያው መከላከያ ሊለቃቸው ይችላል ይሆናል ነሙሉ ይለቃቸዋል። ወረኢ ወንዝ ላይ 400 እነሱ ያሰለፏቸው ወጣቶች ቁስለኞች ነበሩ። እዛ አስቀምጠዋቸው አሁን መቀሌ ልንገባ ነውና already መቀሌ እየተከቦ እየተያዘ ነውና ወደዛ ሄዳችሁ ሆስፒታል አይደር ምናምን ትገባላችሁ ብለው እነዛ ልጆች መከላከያ ሰራዊት ሲደርስ ሁሉም ቆስለዋል። 400ዎቹ ተልተዋል፣ ተበላሽተዋል።
ቆይተዋል፣ ከተመቱ በኋላ
ተበላሽተዋል፣ በጣም ተበላሽተዋል። ምን አይነት ጨካኝ አረመኔዎች እንደሆኑ እኮ እነዚህ። እኔ በእውነት ትግራይ ምድር እነዚህ እነ ስብሐትን አብቅላለች እስኪ የገዛ ቁስለኛ ለተሳሳተ ዓላማ አሰልፈው፣ ለማይሆን ጦርነት አሰልፈው እንደዛ ተበላሽተው ጥለዋቸው ነው የሄዱት። እነሱ ነፍሳቸውን ለማዳን። በጣም የሚገርምሽ ነገር እዛው ተንቤን ጫካ ውስጥ እነሱ ሲሄዱ ወደ ተንቤን ማለት ነው፣ እንደዛ አድርገው ጥለዋቸው በጣም ትልልቅ መኪኖች፣ እነዚህ ሜቴክ ሰራሽ የሆኑ ከባድ መኪኖች ውስጥ ምግብ፣ የኮሾሮ ብስኩት ምናምን ምናምን ይዘው ነበር። እንዳለ እኮ እንትኑ ይሄ ነው የተገኘው እዚህ ተንቤን ጫካ ውስጥ በብዛት ይሄ ነው የተገኘው እና እንደዚህ አድርገው ነው ያመለጡት። ከፍተኛ ግፍ ነው የተፈጸመው።
በጣም አሳዛኝ ድርጊት ነው። ወጣቱን ለዚህ ነገር ማለት በዚህኛው ዘመን እናቶችም ይህን ሲሰሙ ምን አይነት ነገር እንደሚሰማቸው መገመት አይከብድም። በጣም አሳዛኝ ነገር ነው። ግን በጣም የሚገርመው ነገር ሰሞኑን እኛ ሰበር ዜናውን ስናስተላልፍ በተለይ ከባለፉት 2 ቀናት በፊትም በነበረው ሁኔታ የመከላከያ ሚኒስትሩ ኃላፊዎች ናቸው መግለጫውን ሲሰጡ እኛም ተቀብለን መረጃውን ስናቀብል የነበረው እና እስቲ ማህበረሰባችን ሁሉም ላይሆን ይችላል ያለመቀበል አይነት ነገሮችን እንሰማለን እና ምንድን ያህል ነገር ነው አይምሯችን ላይ ሰርተውት የሄዱት? የእውነት መከላከያ ሚኒስቴር ማለት አገር የገነባ፣ አገር እየገነባ ያለ፣ ለዚች ሀገር ሰላም መስዋዕትነት እየከፈለ ያለ ሰራዊት ያለን ህዝቦች ነን እና ይህን መረጃ እንኳን መቀበል እስኪያቅተው ድረስ ማህበረሰባችን በምንድን ነው እኛ አሁን የመከላከያውን መረጃ በምን ያህል ደረጃ ነው እኛ ለማህበረሰባችን ማቅረብ ማሳየትም ያለብን?
በጣም ጥሩ ጥያቄ ነው። አንድ ከመጀመሪያ የምነሳልሽ ነገር ምንድን ነው፣ 30 ዓመት ከዛም በላይ ለሆነ ጊዜ በጆሮ አንድ ፕሮፓጋንዳ ብቻ እንዲሰማ ነው ያደረጉት። አሁን ይህንን ኃላፊነት በትግርኛም በአማርኛም ለመስራት ወደ ሲመጣ አንዳንድ ቢሮክራሲዎች አሉ። ለምሳሌ ምልሽ ከአንድ ወር በፊት VOT ተቋቋመ። ጥሩ ነው፣ በጣም ጥሩ ነበረ እየሄድን ያለ ነው። ግን ከአንድ ወር በፊት የነበረ interview ይደጋገማል። Source ጠፍቶ ነው ወይ? ለምንድን ነው ችግሩ የተፈጠረው? ሰው ይሄንን መቼም እኔም አንቺም እናውቀዋለን። ይሄን እናቆየው፣ ይሄ መሰራት ያለበት ጉዳይ ነው። አንድ ነገር ተማጽኛቸዋለሁ፣ ልመናም ጭምር። ምንድን ነው ያ? ይህንን የጥፋት ኃይል ሲመራ የነበረው ስብሐት እንኳን አልሞተ፣ እንኳን በህይወት ኖረ። ምክንያቱም ከየት ተነስተው ምን ጥፋት አድርገው በተለይ በዚህ ትግራይ ላይ የፈጸሙት ከባድ ወንጀል በኢትዮጵያ ምድር አዎ እኔ እንዳነጋግረው ፍቀዱልኝ ብያቸዋለሁ።
በተለይ
እሺ ብለው ይሄ በቅርብ መሆን አለበት። እኔም አንቺም ማንም ጋዜጠኛ ቢሆን ልናነጋግረው ይገባል። ስብሐት እያንዳንዱን ሚስጥር ማውጣት አለበት። ስዩም መስፍን ገራልታ ላይ ተከቧል። ዛሬ እኔና አንቺ እያወራን እያለ ተይዞም ሊሆን ይችላል። ስለዚህ እነዚህ ሰዎች እንዲሞቱ አልፈልግም። ምክንያቱም የትግራይ ህዝብ ምን እንደሰሩበት ማወቅ አለበት። እውነቱን ማውጣት አለባቸው። ያ ነው ፍርድ። ስለ ፍርድ ቤቱ ጉዳይ አይደለም እያወራ ያለሁት፣ ገባሽ? ለእኔ ፍርድ ማለት ለእኔ እነዚህ ሰዎች ስብሐት ቁጭ ብሎ ልናነጋግረው ይገባል። አርዶ የጣላቸው፣ በኢትዮጵያ ውስጥ የሰራው ጠቅላላ በዘር ይህን ሁሉ ጥፋት ያደረሰው ስብሐት ነጋ ነው አንደኛ። ስለዚህ እነዚህን ሰዎች እንድናነጋግር እድል ሊሰጠን
Thank you። ጥሩ ነገር ነው ያነሳው። በነገራችን ላይ እኛ ብዙ ጊዜ ተመልካቾችም አድማጮችም በተለያየ አጋጣሚ የሚያገኙን ሰዎችም እኛ በግል የሆነ ጸብ ያለብን እስኪመስል ድረስ የሚያስቡን ሰዎች አሉ። እኛ ደግሞ ጉዳያችን የ10 ሰዎች 100 ቤተሰቦች አይደሉም። የትግራይ ህዝብ የደረሰበትን ከራሳችን ይጀምራል የደረሰብን የምንለውን ነገርና ያንን የደረሰበትን ነገር ነው መቀጠል ስለሌለበት የሚዲያ አማራጮች የሉም፣ አማራጭ መኖር አለበት ብሎ ኢቲቪ VOT ሲከፈት በክልሉ ሚዲያ ያልተነገሩ እውነቶች እውነት ናቸው፣ መልሰንም እያመጣናቸው ናቸው። ባለታሪኮቹ ራሳቸው ታሪካቸውን እየተናገሩ ነው። ያንን በክልሉ ሚዲያ ሳይነገር የቀረውን ለህዝባችን መጥፋት፣ መደህየት፣ መሞት፣ still ጦርነት እስከ መግባት የደረስንበትን ስህተት ነው እኛ ማቆም ፈልገን ይሄን ሚዲያ መቀላቀል የፈለግነው እና በህይወት መኖራቸው ደግሞ የበለጠ እኛ የሰራነውን ስራ ምክንያት ምክንያታዊ ያደርግልናል ብዬ አስባለሁ። እና ምናልባት አንዳንድ ሰዎች አሉ ከምን የመነጨ ሊሆን እንደሚችል የማይገባቸው። እነዛ ሰዎች እናውቃቸዋለን እነማን እንደሆኑ። ምናልባትም ሳይወዱም የመረጃ ብዛትም ውሸት እውነት ሆኖ የተቀበሉ ሰዎችም ሊሆኑ ይችላሉ። እና ያም ሆነ ይህ እኛ የግል ጸብ የለብንም። ጉዳያችን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ሊኖር የምንፈልገው ሀገር አለ፣ ክልል አለ። እሱ ሳይሆን ሲቀር ስለሚያመንና ስለሚሰማን በዚህ ቦታ ላይ ተገኝተን እውነታውን ለመናገር ተገደናል። አልነጃሺ የደረሰበትን አደጋ ደግሞ እስቲ እናንሳ።
በጣም ጥሩ። ከዛ በፊት አንድ ነገር ልንገርሽ። በጣም ጥሩ ሀሳብ ነው ያነሳሽው። በግል ከማንም ጋር እንትን የለንም። እኔ አንድ ነገር ልንገርሽ፣ የትግራይ ህዝብ እንዳይሞት ብያለሁ። ሶስተኛ generation አስገድሏል ስብሐት። እነዚህ ሰዎች አይደሉም። ትግራይ ማለት ስብሐት ነው እንዴ? ትግራይ ማለት ስዩም መስፍን ነው? አይደለም። እኔ ያንን ነው የምለው። ገባሽ? ውጭ ያሉ የእነሱ ጥቅም ተጋሪዎች፣ የእነሱ ምናምኖች፣ puppet ኦች ከዚህ በላይ ሊሉን ይችላሉ። ስብሐትንም እኮ አሁን ብናመጣ ይሄኛው ስብሐት አይደለም ሊሉን ይችላሉ። ገባሽ? ስለ ወይ ጠፍጥፎ ሌላ ሰው አመጡ ሊሉን ይችላሉ። እና እሱ አይደለም። በጣም የሚገርምሽ አንድ ነገር ልንገርሽ። የመቀሌውን ውይይት ላይ አንዲት ሴት የተናገረችውን አይተሻታል? ስለ ኤፈርት ስለ ምናምን፣ ኤፈርት እኮ ለእኛ ለትግራይ ህዝብ ምንም አላደረገልንም ምናምን ብላ CV እያለን ይዘን ስንገባ ወዛደርነት ነው ሊቀጥሩን የሚፈልጉት አለች። በተምረን በትምህርታችን እንኳ አይደለም። እና 21 ዓመት ሙሉ ሲጠብቀን የነበረው መከላከያ ሰራዊት ላይ ግድያ ፈጽመዋል እነ ስብሐት አለች። እና እነሱ እኮ የአብይ ሰራዊት ይሉታል። ዶክተር አብይ እኮ አልነበረም። የዛሬ 21 ዓመት እነሱ ስልጣን ላይ እያሉ እኮ ነው ያንን ሰራዊት ነበረ እኮ አለች። እውነቷን ነው። እና ስለ እነ ስብሐት አይደለም። በጣም የሚገርምሽ ነገር መጋዘኖች ቆልፈው ሰው በረሃብ እንዲያልቅ እነሱ እህል ይዘው ሸሹ። ላይበሉት ኮቾሮ ምናምን በመኪና ጭነው ምግብ ሁሉ ጭነው እና ውቅሮ ላይ በጣም ሰው ተርቦ የትግራይ አመራር አሁን አዲስ ያለው ሲሄድ በጣም ያዘኑት አመራሮቹ ሲነግሩኝ አንዳንዶቹ እና አሰልፈው እንትን ያደረጓቸውና በጣም ረሃብና ችግር አለ። ውጭ ያለው ሚዲያና ውጭ ያለው እንትን ስለ እነ ስብሐት ነው የሚያወራ ያለው። እኔ አሁን ስለተራበውና ሊደርስለት ስለሚገባ ህዝብ ነው ማስበው ያለው። ያስገደሉትን እነ ስብሐት ይጠየቁበታል። ዛሬ ስለ ውጭ ያሉት ሚዲያዎች ገንዘብ አምጡ ገና እነ ስብሐት ይመጣሉ ምናምን ደደቢት አቆራርጠው በምናምን ሊመጡ እነ ስብሐት እነሱ እዛ ጉድጓድ ውስጥ ቁጭ ብለው ሺሻቸውን እያጨሱ ነው እየተያዙት። ስለዚህ ገንዘብ አዋጡ ይላሉ። እኔ ለእነሱም ያዋጣ ሰው ያዋጡ፣ ግን የትግራይ ህዝብ ተርቧል። እኔ አሁንም እጮኻለሁ። ገባሽ እምልሽ በቻልኩት አቅም መንግስትም ወደ እንትን እያደረገ ነው፣ እርዳታ እያስገባ ነው። ወደ አልነጃሺ ልምጣልሽ። አልነጃሺ አንድ ከፍተኛ ጀነራል ሲነግሩኝ ሆነ ብለው እዛ አካባቢ ሄዱ፣ ውጡ አሏቸው። እነዚህ ኢማምና እንትኖቹን አንወጣም አሏቸው። እና አንዳንዶቹ እንደውም ከጎናችን መሰለፍ አለባችሁ ብለው በርካታ የሙስሊም ወጣቶችን ገለዋል እዛው። እና በዚህ በሞርተርና በድሽቃ እንትን ያደርጉ ነበር፣ ሆን ብሎ መስጊዱ እንዲመታ ማለት ነው። ግን ከፍተኛ ጥንቃቄ በተሞላበት በድሮን ዙሪያውን እነሱ ያሉበትን ብቻ እንትን በማድረግ መስጊዱን ማዳን ተችሏል። እና ከፍተኛ ጥፋት ነው የፈጸሙት። ሁለተኛ ያ ነገር አየሽ አካሄዳቸው ያ ነገር እንዲመታና ህዝቡ ደግሞ እንትን እንዲያደርግ ነበር የፈለጉት።
ህዝቡ ደግሞ
ሙስሊሙም እዚህ ያለው እንዲቆጣ ነበር የፈለጉት። መንግስት ለምን ይሄንን መስጊዱን እንትን አደረገው በሚል እና በጣም አጸያፊዎች ናቸው እነዚህ። ትግራይ እነዚህ ምድር ማብቀሏ በጣም ነው የሚያሳዝነው።
በጣም በጣም የሚገርመው ነገር ቅድም ስላነሳው ሀሳብ እኔም አንድ ነገር ልጨምር። እኛ እንዲህ አይነት ሚዲያዎች ላይ ገብተን ሀሳቦቻችንን ወይም የሚመለከታቸውን በተለይ ደግሞ በታሪኩ ያለፉትን ሰዎች እያመጣን ታሪካቸውን ለትግራይ ሕዝብ እንዲናገሩ ስናደርግ ጦርነቱ እንዳይካሄድ፣ ማንም ሰው እንዳይሞት፣ ሀብት ንብረት እንዳይወድም፣ ምናልባት ጥቂቶች ናቸው ሕግ ፊት መቅረብ ያለባቸው። ሕግ ደግሞ የበላይ ነው። ፍርዱ እኛ አይደለንም የምንወስነው፣ ታሪካቸው ነው የሚወስነው እያልን ነበር የምናወራው። በተጻራሪ ከዲያስፖራ አሁንም እንዳልከው የገንዘብ ማሰባሰብ ስራ እየተሰራ ያለው ጦርነቱ እንዲቀጥል ነው። ሁለት የተለያየ ታሪክ ነው እያወራን ያለ ነው እና ምናልባትም የሰው ልጅ መኖር ነው የሚፈልገው፣ መሞት አይፈልግም። መኖር ስላለብን ነው እያወራን ያለ ነው። መሞት ስለሚፈልጉን ደግሞ ሌሎች እያወሩልን ነው። ይህንን ነገር እንዴት ነው ማህበረሰባችን ማቆም ያለበት?
ይኸውልሽ እነዚህ ሰዎች ከብረት የተሰሩ አድርገን እነሱ እንደሚነግሩን ነገር የዛ ፕሮፓጋንዳ ሰለባ የሆነው ማለት ነው። ጦርነት ለእኛ ቀልድ ነው፣ ጦርነት ጨዋታ ነው፣ ጦርነት እንሰራዋለን እንደዛ ሲሉን የነበር እነ ስዬ አብርሃ የት እንደተደበቁ እናያቸዋለን።
እንሰራዋለን።
ልጆቻቸውን ለማዳን ነው የሄዱት እዛ ቦስተን ሮጠው። ስለዚህ እንደዚህ ሲሉን የነበሩ ሰዎች እነ ጻድቃን ራሳቸው መግቢያ አጥተው ዛሬ ጉድጓድ ለጉድጓድ ነው እየሄዱ ያሉት። በርካታ መኮንኖች ያው እርምጃ ተወስዶባቸዋል። እና እነዚህ መኮንኖች ሳይሆኑ የሀገር ነቀርሳዎች ናቸው። መኮንን አንድ የመከላከያ ሰራዊት አባል የገዛ ሀገሩን አይወጋም። የገዛ ወገኑ ላይ ስለት አንስቶ አያርድም። ትንሽ ጊዜው ስላልሆነ እንጂ በ1000 ሰዎች ገደማ የፈጸሙት ወደዚህ ኩይሃ የሚባል አካባቢ ዶክተሮች፣ ነርሶች፣ የጤና ባለሙያዎች ለመግለጽ የሚያስቸግር ዘግናኝ ግፍ ነው የተፈጸመው አሁን በ civilian ላይ እና ታሪክ ያወጣዋል እሱን እና
እውነት ነው። ምናልባት ቅድም ስለ ትዕምት ስታነሳልኝ ነበረ። ትንሽ የዜና ሰዓታችንም እየደረሰ ስለሆነ የተወሰኑ ሀሳቦችን አንስተን ከዜና በኋላ እንመለሳለን። ነገር ግን ስለ ትዕምት አሁንም ስላነሳ ነው እንዳንረሳው።
ስለ እነሱ ሰዎችም አልተመለሰም። እሺ፣ ስለ እነሱም ስለ ገንዘብ ማዋጮ እንመለስበታለን።
እንመለስበታለን። የትዕምት ምናልባት ማህበረሰባችን ማወቅ አለበት ብዬ የማምንበት አንድ ትልቅ ጉዳይ አለ። ብዙ ጊዜ በተሳሳተ መንገድ ነው ለእኛም ሲደርሰን የነበረው። የሚመለከተውም አካል ትክክለኛ መረጃ
ጦር ጀነራሎች አንደኛው ምን አሉኝ፣ ስለ ኤፈርት፣ ስለ አዲግራት፣ ስለ እንደዚህ ስለደረሰው ውድመት ሳወራቸው እነዚህ ነገሮች አልተገለጹ መከላከያ ስላቸው ከዛ ሁሉ የትግራይ ህዝብ ይበልጣል አሉኝ። የሰው ሀብት ነው የሚበልጠው። ሰውን ማስቀደም አልቻሉም። እነ ስብሐት ገባሽ? ራሳቸውን ሸሽገው ራሳቸውን አድነው ልጆቻቸውን ወደ ውጭ ሰደው የድሃ ልጅ አስጨረሱ፣ ለረሃብ ዳረጉት። አሁን ይህ ሁሉ ሀብት የት ገባ ምናምን በደንብ ልናየው እንችላለን፣ ግን የሰው ሀብት ይበልጣል።
ሀብት ይበልጣል። ተመልሰን እናወራባቸዋለን። ክቡራን ተመልካቾቻችን፣ ከኢቲቪ ቪኦቲ ድምፅ ተጋሩ እንግዲህ የነበረን ቆይታ ያው የእስካሁኑ ይህን ይመስላል።